ክፍል 24። ጸጸት። ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የከዳ ከማያምን ሰው ይልቅ የሚከፋ ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8። በአሜሪካ ሚሺጋን ግዛት ዴትሮይት ከተማ ውስጥ በምትገኝ የጎስቋሎች መንደር ያደግሁ ጥቁር አሜሪካዊ ነኝ። እናቴ ያሳደገችኝ ያለ አባት ነው። ሌሎች እኩዮቼ ከአባታቸው ጋር ሲጫወቱ፣ ሲገቡና ሲወጡ እኔ ያለ አባት ማደጌ ይሁን ወይም ሌላ ምክንያት አላውቅም፣ ብቻ በውስጤ መራርነት ነበር። እናቴ አንድ አይናማ ነበረች። የማያየው አይኗ እብጥ ብሎ ያስፈራል። ስለዚህ እጠላት ነበር። ስራዋ እኔ በምማርበት ትምህርት ቤት ውስጥ ለተማሪዎችና ለመምህራን ምግብ ማብሰል ነው። ስለዚህ ሁልጊዜ ላገኛት እገደድ ነበር። አይኗ ስለሚያስፈራ አፍርባት ነበር። የአንደኛ ደረጃ ተማሪ ሳለሁ አንድ ቀን ልታየኝ ወደ ክፍላችን መጣች። እጅግ በጣም አፈርኩ። በተማሪው ሁሉ ፊት የተዋረድኩ መሰለኝ። እንዴት እንዲህ ታደርገኛለች በማለት ተቆጣሁ። ዘጋኋት፣ ፊት ነሳኋት። በጥላቻ ዓይን አይቻት ሮጬ ከክፍል ወጣሁ። በነጋታው አብሮኝ የሚማር የክፍሌ ልጅ አንተ እናትህ እንዴት ያስፈራሉ፣ አንድ ዓይን ብቻ ነው ያላቸው ሲል አላገጠብኝ። በዙሪያ የነበሩት ተማሪዎች ሁሉ ሳቁ። ተናደድኩ። የተናደድኩት ግን በልጁ ሳይሆን በእናቴ ነበር። በልቤ መሳቂያ ልታደርገኝ ነው የመጣችው አልኩ። ይህ ደግሞ ጥላቻዬን አባባሰው። ምሬቴ እኔ ብሞትና ብቀበር ወይም እሷ ብን ብላ ብትጠፋ አስመኘኝ። እናም ያን ቀን በተመረረ ስሜት እኔን የጓደኞቼ መሳቂያና መሳለቂያ ከምታደርጊኝ ብትሞች ይሻለኝ ነበር በማለት ፊት ለፊት ተናገርኳት። ያልኩትን ነገር ለአፍታ ደግሜ እንኳን አላሰብኩትም። ውስጤ በቁጣ ተሞልቶ ስለነበር ስሜቷ መጎዳቱ ደንታ አልሰጠኝም። እናቴ ግን አንዳች አልመለሰችልኝም። ከዚያ ቤት ለመውጣትና እሷን ወደማላይበት ርቄ ለመኖር ያገኘሁትን ብቸኛ ማምለጫ የከፍተኛ ትምህርት ዕድል ስለነበር በእልህ ትምህርቴን በትጋት እከታተል ጀመር። እንደተመኘሁት 12ኛ ክፍል ሳጠናቅቅ የትምህርት ዕድል አገኘሁና ርቄ ሄድሁ። በከፍተኛ ማዕረግ ተመርቄ ዳጎስ ያለ ጥቅም የማገኝበት ሥራ ተቀጠርሁ። ቤት ገዛሁ። ብዙም ሳይቆይ ሚስት አገባሁና በተከታታይ ዓመታት ወንድና ሴት ልጆች ወለድሁ። በሥራዬ፣ በቤቴ፣ በሚስቴና በልጆቼ ደስተኛ ኑሮ ነበረኝ። በዚህ ሁሉ ግን ከእናቴ ጋር ምንም አይነት ግንኙነት ኖሮኝ አያውቅም። ለዓመታት አይታኝ አታውቅም። ሚስቴንና የልጅ ልጆቿንም ፈጽማ አታውቃቸው። አንድ ቀን እናቴ የምኖርበትን አፈላልጋ ልትጠይቀን መጣች። በሩን ስታንኳኳ የከፈተላት ወንዱ ልጄ ነበር። ተደስታ ልትስመው ስትጠጋ ስለማያውቃትና አንድ ዓይኗ ስለሚያስፈራ ልጄ እሪ ብሎ ጮኸ። እኔና ባለቤቴ ደንግጠን ሮጠን ስንወጣ እናቴ በር ላይ ቆማለች። ሳትጋበዢ ወይም ቀጠሮ ሳትይዢ ለምን መጣሽ? ተናግረሽ ብትመጪ ኖሮ ልጄን እንዲህ ባላስደነገጥሽውም ነበር ብዬ ጮኽኩባት። በዚህ ሁሉ ግን በእናቴ ፊት ላይ ፈጽሞ ቁጣ አይነበብም ነበር። ይልቅ በለሰለሰ ድምፅ አስቀድሜ ሳላሳውቅህ በመምጣቴ አጥፍቻለሁ፣ ይቅርታ አድርግልኝ ብላ እያየናት ፊቷን አዙራ እብስ አለች። ይህ ከሆነ ከወራት በኋላ ከልጅነት ትምህርት ቤት የቀድሞ ተማሪዎች ኅብረት የግብዣ ወረቀት ደረሰኝ። ይህ ጉዞ ወዳደግኩበት ስፍራ መልሶ ስለሚወስደኝ መጀመሪያ ላይ ላለመሄድ አመንትቼ ነበር። በኋላ ግን የልጅነት ጓደኞቼን ሳስብ ለመሄድ ወሰንኩ። ሆኖም እናቴ ወዳለችበት እንደምሄድ ለባለቤቴ ልነግራት አልፈለግኩም። ለሥራ ጉዳይ አንድ ቦታ ደርሼ እመጣለሁ ብዬ ዋሸኋት። ለረዥም ዓመታት ከተለየኋቸው አሁን በተለያየ ኃላፊነት ላይ ከሚገኙ የልጅነት ጓደኞቼና አስተማሪዎቼ ጋር መልካም ጊዜ አሳለፍኩ። እናቴ ከቀድሞ የትምህርት ቤቱ ሰራተኞች አንዷ ስለነበረች በበዓሉ ላይ እንደምትገኝ ገምቼ ነበር። ነገር ግን አልነበረችም። በዓሉ ሲጠናቀቅ ያደግኩበትን ያን ደሳሳ ቤት ጉዱን ለማየት ወደ እናቴ ቤት አቅጣጫ አቀናሁ። ስደርስ የቤቱ በር ተዘግቷል። አካባቢው ጭር ብሏል። ባንኳኳም የሚመልስ ድምፅ አልነበረም። ባትኖር ነው በሚል ተመልሼ ለመሄድ ሳመነታ ከጎረቤት አንዲት ሴት ወጥታ ሰላምታ ከሰጠችኝ በኋላ እናቴ ከቅርብ ጊዜ በፊት እንደሞተች አረዳች። ስለ እናቴ ይሄ ነው የሚባል ጥሩ ትዝታ ስላልነበረኝ ከዓይኔ እምባ አልፈለቀም። ወዮ እናቴ ብዬም አልጮህኩም። ለጥቂት ደቂቃዎች በቆምኩበት ሳስብ ከቆየ በኋላ ለመሄድ እርምጃ ስጀምር የእናቴን መሞት የነገረችኝ ሴት ለእኔ ይደርሰኝ ዘንድ እናቴ ከመሞቷ በፊት የጻፈችውን ደብዳቤ አቀበለችኝ። ደብዳቤው እንዲህ ይል ነበር። ውድ ልጄ፣ ስላንተ ሳላስብ የዋልኩበት ቀን ትዝ አይለኝም። ሳላሳውቅህ ወደ ቤትህ መጥቼ ልጆችህን ስላስደነገጥኩ ይቅርታ አድርግልኝ። ወደ ቀድሞ ትምህርት ቤትህ በዓል እንደምትመጣ ሰምቼ ደስ ብሎኝ ነበር። ሆኖም ከሕመሜ የተነሳ ካልጋ ወርጄ መራመድ ስለማልችል በዓሉ ላይ ተገኝቼ የማይህ አይመስለኝም። ከልጅነትህ አንስቶ የእፍረትህ ምክንያት እንደሆንሁ አውቃለሁ። በዚህም በጣም አዝናለሁ። ለእፍረትህ ዋና ምክንያት ስለሆነው አንድ አይኔ ጉዳይ ከዚህ ቀደም ነግሬህ የማላቀውን ታሪክ ላጫውትህ። ትንሽ ልጅ እያለህ አደጋ ደረሰብህና አንድ ዓይንህ ጠፋ። ዓይንህን ለማትረፍ የሌላ ሰው ብሌን ያስፈልግ ነበር። ሆኖም በጊዜው ሊገኝ አልቻለም። ልጄ አንድ ዓይና ሆኖ ዘመኑን ሁሉ ሲቸገርና ሲሳቀቅ ማየት ስላልፈለግኩ የአንድ ዓይኔን ብሌን ልሰጥህ እንደምፈልግ ለሐኪሞቹ ነገርኳቸው። ከዚያም ቀዶ ሕክምና ተካሄደ። ዓይንህ ሙሉ ጤና መሆኑና ብርሃንህ መመለሱን ስሰማ እጅግ ተደሰትኩ። በእኔ ፈንታ ልጄ አዲስ ዓለም ስላየልኝ ትልቅ ኩራት ተሰማኝ። ዛሬ ዓለምን የምታይበት ዓይንህ የኔ ዓይን ነው። በዚህም እጅግ ደስ ይለኛል። የዘወትር አፍቃሪ እናትህ። ይህንን ታሪክ ያነበብን ሁሉ ስሜታችን መነካቱ፣ ዓይናችን እንባ ማቅረሩ የማይቀር ነው። ከዚያም አልፈን ልጁን ሳንፈርድበትና በልባችን ሳንረግመው የምንቀር አይመስለኝም። ሆኖም ትልቁ ቁም ነገር እኛስ ወላጆቻችንን እንዴት እያየናቸው ይሆን የሚለው ነው። በልጅነታችን ያሳለፍናቸው መጥፎ ገጠመኞቻችን ዛሬ ላይ በውስጣችን ምን እየፈጠሩ ይሆን? እኛ አድገን ተምረንና ሥራ ይዘን ብዙ ሀብት አፍርተን ሊሆን ይችላል። በግልባጩ ትናንት ብርቱ ሠራተኞች የነበሩት ወላጆቻችን በዕድሜ ገፍተው እርጅና ተጫጭኗቸው ጤና አጥተው እጃቸው አጥቶ ነጥቶ ይሆን? ታዲያ በስሜትም በቃልም በገንዘብም ምን ያህል ፍቅራችንን እየገለጽንላቸው ይሆን? ምናልባት ነገ እስከ ወዲያኛው አናገኛቸው ይሆናል። ስለዚህ ፍቅርን ለመግለጽ ቀኑ ዛሬ ነው። እንጸልይ። ጌታ ሆይ፣ ቃልህ አባትና እናታችንን እንድናከብር ያዘናል። ወላጅን ማክበር ልጆች ሳለን በመታዘዝ ብቻ የሚያበቃ አይደለም። አድገን ራሳችንን ከቻልን በኋላም በመርዳትና በመንከባከብ የሚገለጥ ነው። በእነርሱ በኩል ወደዚህ ዓለም እንድንመጣ ወላጆቻችንን የመረጥክልን አንተ ነህ። ምርጫህ ለእኔ ቢመስለኝም ባይመስለኝም ትክክል ነው። በእርግጥ ወላጆቼ ፍጹም ስላይደሉ በአስተዳደጋዬ ላይ የፈጠሩት፣ በልጅነት ልቦናዬ የተከሉት የተለያዩ ነገሮች ይኖራሉ። እባክህን አሁኑኑ ፈውሰኝ። የቱን ያህል የተሳካልኝ ሰው ብሆን የወላጆቼን ነፍስ ሳላሳረፍ እውነተኛ ስኬት አይኖረኝምና ነገ ሳላጣቸው ዛሬ እነርሱን ደስ በማሰኘት አንተን እንዳከብር እርዳኝ። አሜን።